ነቢዩላህ ኑህ ዓለይሂ ሰላም ክፍል 1። ነቢዩላህ ኑህ ዓለይሂ ሰላም ከአላህ መልእክተኞች መካከል የጽናት ባለቤት ወይም ኡሉል ዐዝም የሚል ማዕረግ ከተሰጣቸው ውስጥ አንዱ ናቸው። ስማቸው በቁርአን ውስጥ 43 ጊዜ ተጠቅሷል።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንሻላህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁኝ። ያው አባታችን አደም ዓለይሂ ሰላም የተሰኘው ፕሮግራማችን በክፍል 9 ተጠናቋል ማለት ነው። እንግዲህ ያው ካደመጥነው ተጠቅመንበታል ብዬ አስባለሁኝ። ዛሬ ደግሞ በአዲስ ቪዲዮ የነቢዩላህ ኑህ ዓለይሂ ሰላም ታሪክ ክፍል 1 ኢንሻአላህ ይቀጥላል ማለት ነው። እስከ መጨረሻው አብራችሁን ቆዩ፣ ጠቀሙበታላችሁ ብዬ አስባለሁ። ነቢዩላህ ኑህ ዓለይሂ ሰላም ክፍል 1። ነቢዩላህ ኑህ ዓለይሂ ሰላም ከአላህ መልእክተኞች መካከል የጽናት ባለቤት ወይም ኡሉል ዐዝም የሚል ማዕረግ ከተሰጣቸው ሰው ውስጥ አንዱ ናቸው። ስማቸው በቁርአን ውስጥ 43 ጊዜ ተጠቅሷል። የመጀመሪያ መጠሪያቸው የሹኩር ወይም ሳኪና ወይም አብዱልገፋር እንደነበር ይነገራል። ነጂዩላህ እና ሸይኹል አንቢያ የሚል ቅጽል ስምም ነበራቸው። ሰይድና ኑህ ዓለይሂ ሰላም 1000 ዓመት አካባቢ ኑረዋል። ከሰይድና እንድሪስ በኋላ ሰዎች ከሐቅ ጎዳና አፈንግጠው ጣዖታትን መገዛት ጀመሩ። ወደ ሱዓን ንጉስ ኡቅ እና ነስር የሰይድና እንድሪስ መልካም ተከታዮችና ደጋግ ሰዎች ነበሩ። በሸሪዓው ኖሩ፣ አስተማሩ፣ ቃላቶችን ጠብቀው የኖሩት የሰይድና እንድሪስ ሰሃቦች አልፈው የሚቀጥለውን ትውልድ ተተካ። ተተኪው ትውልድ በሙናፊቆች ውትወታና ማበረታታት ላለፉት የእንድሪስ ዓለይሂ ሰላም ሰሃቦች ሕያው ሆነው ሲዘከሩ እንዲኖሩ በሚል ሰበብ ሐውልት ቀርጸውላቸው መላኮታዊ ኃይልን አላበሷቸው። በመጨረሻም ያመልኳቸው ጀመር። እያንዳንዱ ጎሳ የራሱ ጣዖት ነበረው። እያንዳንዱ ጣዖት ደግሞ አገልጋዮችም ነበሯቸው። ነቢዩላህ ኑህ ዓለይሂ ሰላም የሚኖሩበት ጎሳ ኮፍ አካባቢ ነበር ትኖር ነበር። የጎሳው የበላይ መሪ ደርሚሻል በመባል ይታወቃል። ደርሚሻል ዘሩ ከቃቢል የሚመዘዝ በዳይ ሰው ነበር። አብዛኛውን ሰዎች ጣዖትን በሚገዙበት፣ ለታቦት በሚሰግዱበት በዚያም ዘመን በተውሂድ እምነት የጸኑ ጥቂት ሰዎች አልታጡም ነበር። ሰይድና ኑህ ዓለይሂ ሰላም ከነዚህ ጥቂቶች ውስጥ ነበሩ። ኑህ ዓለይሂ ሰላም በእረኝነት ይተዳደሩ ነበር። አልፎ አልፎም ይነግዱ ነበር። ሰይድና ኑህ ዓለይሂ ሰላም ከሰዎች ጣዖት አምላኪነት ይሳለቁ ነበር። ታቦት በመግዛት የሚመሩት የአመፅ ሕይወት በጣም ያሳዝናቸው ነበር። ነቢይ ሆነው ከልጆቻቸው ውስጥም ነቢይ ሆነው ሲላኩ ከህዝቦቻቸው ውስጥ በጣም ይህ በጣት የሚቆጠሩ ትንሽ ሰዎች እንጂ አላመኑላቸውም ነበር። ከልጆቻቸውም ውስጥ ሳም፣ ሐም እና ያፌስ ብቻ ነበሩ ያመኑላቸው። ከነአን የሚባለው ልጃቸው ግን ከካህዳዎች ነበር። ኑህ ዓለይሂ ሰላም ረጅሙ የነብይነት ዘመናቸው ፈተና እና ስቃይ የተሞላበት ነበር። የሚደርስባቸውን ችግሮች ሁሉ ተስፋ ባለመቁረጥ ለ950 ዓመታት ታገሱ።
በመጨረሻ ተስፋቸው ሲሟጠጥ የሚሸከሙበት አቅም ሲያጥራቸው እጃቸውን ወደ አላህ ዘረጉ። ጌታውንም እኔ የተሸነፍኩ ነኝና እርዳኝ ሲል ተጣራ። አልበቀራ 10። ያ ረብ በቃኝ፣ ተሸነፍኩ፣ የእርዳታችህን ዘርጋልኝ በማለት ወደ አላህ ተዋደቁ። አላህ ሱብሓነሁ ወተዓላ ልመናቸውን ተቀብሎ መልስ ሰጣቸው። መርከቡን እንዲሰሩ አዘዛቸው። ኑህ ዓለይሂ ሰላም 3 ደረጃ ያለው መርከብ ሰሩ። ከእርሳቸው ጋር 80 አማኞች ወደ መርከቧ አወጡ። ከእንስሳት ዘርም ከየአይነቱ ጥንዶችን አሰፈሩ። ምድር በውሃ ተሞላች። ከታች ይፈልቃል፣ ከላይ ይዘንባል። መርከቧ ለ6 ወራት ውሃ ላይ ተንሳፈፈች። የአላህ እዝነት መጣና ውሃው ለቀቀ። መርከቧ ጁዳይ ከሚባል ተራራ ላይ አረፈች። ተባለም ምድር ሆይ ውሃሽን ጠጪ፣ ሰማይም ሆይ ዝናብሽን ያዥ፣ ውሃም ሆይ ሰረገ፣ ቅጣቱም ተፈጸመ። ጁዳይ በሚባል ተራራ ላይ ወይም መርከቢቱ ተደላደለች። ከከሃዲያኖችም ሰዎች ጠፉ፣ ተግባራቸው ጠፋ፣ ጥፋት ተገባቸው፣ ጠፉ ተባለ። ሁድ 44። የኑህ ዓለይሂ ሰላም ዘሮች ተዋርደው በምድር ላይ ተበተኑ። አረቦችና ፈረሶች በልጆቻቸው በሳም በኩል፣ ህንዶች፣ ሀበሻ እና አፍሪካውያን በሃም በኩል፣ ኤዥያውያንና ቀደምት አሜሪካውያን ደግሞ በያፍስ ዘር በኩል እንደመጡ ይነገራል። የኑህ ዓለይሂ ሰላም ህዝቦች ባህሪያት፣ አንደኛ፣ ጣዖታትን አምላኪዎች አድርገው አምላካቸው አድርገው ያዙ። ክብርን ለመግለጽ ስማቸውን ለመተከል በሚል ዓላማ የቀረጿቸውን ሐውልቶች ወደ ጣዖት ቀየሩ፣ ያመልኳቸው ጀመር። ታቦታዊ እምነት ሰዎችን ከቀጥተኛ መንገድ ከማራቅ እና ለጥመት ከማድረግ ውጭ የት አያደርስም፣ በታሪክ አልታየም። የኑህ ዓለይሂ ሰላም ሰዎችም እንደዚህ ሲሉ ተደመጡ አሉ፣ አምላካችሁን አትተው፣ ወዱንም ሱዓውንም የንጉሱንም የዑቅንም ነስርንም አትተው። ኑህ 23። ለወንድ የወንድ ሰው ቅርጽ መረጡ፣ ለስዋዕ የሴት ልጅ ቅርጽ መረጡ። ለዑስ የአንበሳ፣ ለዑቅ የፈረስ፣ ለነስር ደግሞ የንስር አሞራ ቅርጽ መረጡ። ወደ አሃዳዊ እምነት የሚጠራው ሃይማኖት ሰዎች ለፈጣሪ የተለየ ቅርጽ ከመስጠት እንዲቆጠቡና ግንዛቤያቸው በሚታዩ ነገሮች እንዳይወሰን ያስተምራል። ከቁስ ጀርባ ያሉት ረቂቅ መንፈሳዊ እውነታዎች እንዲረዱ ይገፋል። የሰው አእምሮ ደግሞ ፈጣሪን ሲረዳ ቅርጽ ያለው አካላዊ ምስል መስጠት ተፈጥሯዊ ዝንባሌ ነው። ሰው በአእምሮ በመጣለት ምስል ላይ አምላክን ሊገልጠው ብሎ ይገለጣል ብሎ የሚያስባቸውን ነገራቶች ይቀጣጥላል። ይህ አስተሳሰብ በራሱ ሰዎችን ወደ ጣዖታዊነት የሚያሸጋግር ወይም የማጋራት ወይም ሽርክ አይነት ነው። ለዚህ ነው ኢስላም ስዕልንና ቅርጽን መስራትን የከለከለው። የሰዎች አእምሮ ለአላህ የትኛውንም አይነት ቁሳዊ ቅርጽ ከመስጠት ፈጽሞ እንደጠራ ይፈልጋሉ። ከአላህ ባህሪያቶች መካከል አንዱ ከፍጥረታት ሁሉ መለየቱ ነው። ማንንም አይመስልም፣ በሁሉም አይገለጽም፣ በሰው ልጅ አእምሮ ሊመጠን የሚችል የትኛውንም አይነት ቅርጽና ምስል አይወክልም። ሸይኽ ሽብሊ ይህንን ጉዳይ በሚመለከተው መልኩ ገልጸውታል። በሰሃቦች ባገኘናችሁ ቅጽበት በሐሳባችሁ ባገኘናችሁ ቅጽበት ሙሉ ለሙሉ ተረድተዋል ብላችሁ ስትገምቱ በዚያችው ሰዓት ሐሳባችሁ ውድቅ ይሆናል። እንደዚህ አይነት ሐሳቦች በአእምሯችሁ ውስጥ የምትፈጥሯቸው ነገሮች ጥቅር ናቸው። ልክ እንደናንተው ሐሳባችሁም አዲሶች ናቸው። ሸይኽ ሸቢል አዲስ ወይም ሙሐዲስና ጥንታዊ ቀደም የሚሉ ጽንሰ ሐሳቦች ለይቶ የማስቀመጡን አስፈላጊነት ያብራሩልናል። የሰው ልጅ ፈጣሪውን ለማወቅ አላህ ስለ ራሱ ያሳወቀውን ከመቀበል የጠቆመውን መንገድ ከመከተል ውጭ ሌላ አማራጭ መንገድ የለውም። ከዚህ የተጻረረ ፈጣሪን ለማጽደቅ እና የተለየ ምስል ለመስጠት የሚደረግ ጥረት በእርግጠኝነት መጨረሻው ወደ ማርያም ውጤት ይነዳዋል። በዘመናችን ያሉ ችግሮች ደግሞ ሌላ ሆኗል። ሰዎችን ሽርክ ላይ የሚጥል አደጋ ተጋርጧል። ከአላህ ጋር ባላቸው ግንኙነት ትልቅ ደረጃ ደርሰዋል ተብለው የሚጠረጠሩ ሰዎች መቃብር ዙሪያ የሚያደርጉት ዱዓና መዋደቅ ብዙ ሰዎችን እያጠፋ ያለ ድርጊት ነው። እነዚህ ሰዎች በልመናቸው ውስጥ የሚፈልጓቸው ነገራቶች ሁሉ ከአላህ እንጂ ከሌላ ከማንም መፈለግ አልነበረባቸውም። አንድ ባሪያ ሌላ ከአላህ ባሪያ አንዳችን ነገር ከፈለገ ሌላ ትርጉም የለውም፣ የትም አያደርስም። መጨረሻው ሽርክ ነው። የኑህ ዓለይሂ ሰላም ህዝቦች የፍጻሜያቸው ስህተትም ይኸው ነበር። በበደልና በአመፅ ወሰን አለፉ። በፊትም የኑህን ህዝቦች አጥፍተናል። እነርሱ በጣም በደለኞችና እጅግ የጠመሙ እነርሱ ነበሩና። አን-ነጅም 52። የትኛውንም ኃጢአት ላለመስራት አልተጠነቀቁም። የኑህንም ህዝቦች ከዚህ በፊት አጠፋን፣ እነርሱ አመፀኞች ህዝቦች ነበሩና።